ماضية سطعت بالعدل
عزتنا حضارتنا
وأنار الدنيا يا أمتنا، يا أمتنا، لا تنسي ماضية عزتنا سطعت بالعدل حضارتنا وأنار الدنيا ماضينا، أنار الدنيا ماضينا.
ماضينا.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وأصحابه أجمعين وبعد። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች السلام عليكم ورحمة الله وبركاته። እንደተለመደው ዘውትር ቅዳሜ ከምሽቱ 3 ሰዓት ከሩብ እስከ 4 ሰዓት ከ5 ደቂቃ በቀጥታ ስርጭት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘውን ፕሮግራም ይዘንላችሁ ቀርበናል። ኢንሻአላህ ከኔ ጋር ሁለት እንግዶች ይገኛሉ። እንግዶችን በማስተዋወቅ ፕሮግራሜ እንጀምራለን ኢንሻአላህ። የዛሬው መወያያ ርዕሳችን ቁርአንና ሳይንስ ይላል። በዚህ ርዕስ ዙሪያ ላይ ያላችሁን አስተያየት እየደወላችሁ ብታደርሱን ለመቀበል ዝግጁ ነን ኢንሻአላህ። ስልክ ቁጥራችን በ screen ላይ ይታያል። አሊያም ደግሞ በፌስቡክ page ኣችንን like በማድረግ እዛ ላይ ብትጽፉልን ይሄ መቅረብ አለበት፣ ይህን ወጣቶች የሚመለከት ርዕሶችን እያነሳችሁ ብታቀርቡልን ብትሉ ለማቅረብ እኛ ዝግጁ ነን ኢንሻአላህ። ቀጥታ እንግዶቼ ወደ ማስተዋወቅ ገባለሁ። ከእኛ ጋር እንደምትቆዩ ተስፋ አድርጋለሁ ኢንሻአላህ። ኸይር፣ ከቀኝ በኩል ልጀምር። ወንድም ኢንሻአላህ ለተመልካቾቻችን ራስን ታስተዋውቅልናለህ።
بسم الله الرحمن الرحيم، الحمد لله رب العالمين، حمدا كثيرا طيبا مباركا فيه، والصلاة والسلام على رسول الله وعلى آله وصحبه ومن والاه وبعد، السلام عليكم ورحمة الله وبركاته። እንግዲህ እኔ ፈትሑዲን ሱልጣን አደም ይባላለሁ ወይንም አቡ ሰዓደይን ይባላለሁ። بارك الله فيك።
ኸይር ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي وبعد، السلام عليكم ورحمة الله وبركاته። እንግዲህ እኔ ስሜ ዶክተር ሐሰን ይመር እባላለሁ። ከ International University of Africa በ2014 ነው የተመረቅኩት።
ጀዛከላህ ኸይር ኢንሻአላህ። ክቡራን ተመልካቾቻችን ኢንሻአላህ ከወንድም ፈትሑዲን ሱልጣን ጋርና እንዲሁም ከዶክተር ሀሰን ጋር በቁርአንና ሳይንስ በተሰኘ በዚህ ርዕስ ላይ ኢንሻአላህ ሰፊ ትንታኔ ለማየት እንሞክራለን። እናንተም ከኛ ጋር እንደምትቆዩና ያላችሁን ሀሳብ እንደምታካፍሉን ተስፋ አድርጋለሁ። ፕሮግራሜን ኢንሻአላህ መጀመሪያ እስቲ ስለ ቁርአን አወራረድ ያለው ጽንሰ ሀሳብ ከዛ ብትጀምርልኝ ወንድም ፈትሁዲን። ኢንሻአላህ ያው የተፈለገው ወጣቶችን ለማስተማር ቁርአንና ሳይንስ ብለን ስናቀርብ ፕሮግራሙ አብዛኛው በአሁን ሰዓት ባለንበት ጊዜ ወጣቱን ማስረዳት የሚቻለው ሰፊ ማረጋገጫ ብለን የምናስበው ቴክኖሎጂና ሳይንስ በመሆኑ ከዛ አንጻር ነው የቁርአንን ውበት ለማሳየት ያክል ነው። ኢንሻአላህ እስቲ እስከ ቁርአን እንጀምርና ከዛ ብትቀጥልን።
طيب، بسم الله الرحمن الرحيم، الحمد لله، الرحمن علم القرآن، خلق الإنسان، علمه البيان. الحمد لله، الله سبحانه وتعالى የዚህ የቁርአን ኡመት የቁርአን በቁርአን የሚመሩ ህዝቦች አድርጎ ስለመረጠን ለአላሁ ስብሓነሁ ወተዓላ ትልቅ ምስጋና እናቀርበዋለን። አልሐምዱሊላህ ረቢል ዓለሚን። እና እንግዲህ ቁርአን የዘላለማዊ የመጨረሻ ህገ ደንባችን የምንተዳደርበት ህገ ደንባችን ነው ማለት ነው። አበደን ጊዜው የማይሽረው፣ አጃኢቡ የማይቋረጥ፣ ጣፋጭ ምርጥ ምክር ያለው፣ ያለፉት ገና የሚመጣ አሁን ባለንበት ጊዜ ሁሉንም ጥቅልል አድርጎ የያዘ አጃኢቡ አበደን የማያልቅ ቁርአን ነው። ረሱላችን ሰለዋቱ ረቢ ወሰላሙሁ ዐለይህ ላይ በ23 አመት ወርዶ ያለቀ ነው ማለት ነው። እና ይሄ ቁርአን የመተዳደሪያ ደንባችን ብቻ ሳይሆን ሩሓችን ነው፣ የመኖሪያችን መፍትሄ ነው ማለት ነው። እንድንኖር የሚረዳን የሚጠቅመን ነገር ነው። በህይወት እንድንኖር እንድንንቀሳቀስ የሚረዳን ነው። አላሁ ስብሓነሁ ወተዓላ ምን ይላል? ወኢዛ ቀረእተ አልቁርአነ ጀዐልና በይነከ ወበይነ አለዚነ ላ ዩእሚኑነ ቢልአኺረቲ ሒጃበን መስቱራ። ጥበቃ ነው። አንተ ቁርአን ስትቀራ ጥበቃ እናደርግልሃለን ይላል አላህ ስብሓነሁ ወተዓላ። ሐታ ከሸይጣንም ትጠበቃለህ በቁርአን። እና ቁርአን በሁሉንም ነገር ነው የሚጠቅመን። አውቀን ተረድተን ብንተግብረው በዱንያም በአኽራም ይረዳናል። እና ቁርአን አጃኢቡ የማይቋረጥ ጣፋጭ፣ ሱብሓነላህ፣ ዑለማዎች እንደተናገሩት ቁርአን ለሁሉም ነገር ይጠቅማል። ኸላስ በዱንያም በአኽራም የቁርአን ባለቤቶች ደረጃቸው ከፍ ያለ ነው። ጀነት፣ ስለ ጀነት ውስጥም ቁርአን ይናገራል። የመኽሉቁ እንዴት እንደተጀመረ ቁርአኑ ይነግረናል። እና ሁሉንም ነገር ጥቅልል አድርጎ የያዘ አላሁ ስብሓነሁ ወተዓላ የጠበቀው ምንም ውሸት ሊመጣው የማይችል በቀኝም በግራም ከየትም ከየትም ውሸት የሚባል ነገር የማይቀላቀል አላሁ ስብሓነሁ ወተዓላ የጠበቀው ሁሉንም ነገር የጠበቀው ማለት ነው። ማዕናውንም ሕሩፉንም አንዲት ፊደል መቀየር የማይችል ኢና ነሕኑ ነዘልና ዚክራ ወኢና ለሁ ለሓፊዙን ብሎ አላሁ ስብሓነሁ ወተዓላ ቃል ኪዳን እንደገባ ብቸኛው መለኮታዊ መጽሐፍ አላሁ ስብሓነሁ ወተዓላ የጠበቀው ቁርአን ብቻ ነው ማለት ነው። መመሪያችን ለሁለቱም አገር የሚጠቅመን ዛሬ ዓለም ሁሉ መርምረው ለመድረስ ያልቻሉ ምርጥ ምክር የያዘ ቁርአን ነው ማለት ነው። ባረከላሁ ፊክ። ይህንን ይመስላል።
አላህ ይባሪክ ፊክ ወንድም ፈትሁዲን ሱልጣን ጀዛከላህ ኸይር። እስቲ ወደ ወንድም ዶክተር ሐሰን ልመለስና ያው ዶክተር ሐሰን ስለ ሳይንስና ቁርአን ስንል ያው በቁርአኑ ያለው በኩል ስለ አወራረዱና ያለው መለኮታዊ ሀሳብ ፊትም ወደፊትም ለወደፊትም የሚቀጥል ተአምራቱን ይዞ እንደሚቀጥል በሙስሊሞች ዘንድ የሚታመን ነው። ፈትሁዲንም ያው እሱን ያብራራለን። የቁርአንን ውበት እኛ ገና አልደረስንበትም፣ ሳይንቲስቶችም ገና ያላገኙት እስካሁን ድረስ ያልተደረሰበት ትልቅ ታምራዊ መጽሐፍ እንደሆነ ይታወቃል። ኢንሻአላህ እስቲ ሳይንስ ስንል ደግሞ ምን ማለት እንደሆነ ኢንሻአላህ በሰፊው እንደምታብራራለን ተስፋ አድርጋለሁ። ኢንሻአላህ።
طيب بسم الله الرحمن الرحيم። ፈትሁዲን ባለው ላይ ትንሽ መጨመር እፈልጋለሁ። القرآن الكريم هو كلام الله المنزل على سيدنا محمد صلى الله عليه وسلم المتعبد بتلاوته والمنقول إلينا بالتواتر المبدوء بالفاتحة والمختوم بسورة الناس። يعني ቁርአን አላህ ስብሓነሁ ወተዓላ ወደ ነቢያችን ሰለላሁ ዐለይሂ ወሰለም በራሱ የማይናገር በሆነው ወማ የንጢቁ አኒል ሀዋ ብሎ በዘከረው ማለት ነው፣ በወህይ የወረደለት ቢሆን እንጂ ወደ እሳቸው ላይ የወረደ በቅደም ተከተል ደግሞ ወደኛ የደረሰ በመነበቡ የሚመለክ ብቸኛው ቁርአን በዚች ምድር ላይ እኛ ሙስሊሞች የምናመልከው የምናምንበት ሙእሚኖች የሚድኑበት ብቸኛው መጽሐፍ ነው።
ገንዘብ
ከዚህ በፊት የወረዱ ቁርአናት ኪታቦች አሉ። ዘቡር ለዳውድ፣ ኢንጂል ለኢሳ፣ ተውራት ለሙሳ። እነዚህ በጊዜያት የተገደቡ ነበሩ። ምንም እንኳን ይዘታቸውን እንኳን ሳይበረዙ ጠብቀው ቢገኙም እንኳን አናመልካቸውም፣ አንገዛቸውም፣ እንትናቸውን አንተገብረውም። ምክንያቱም ጊዜ ሽሯቸዋል። ቁርአን ግን ዘመን የማይሽረው፣ ጊዜ የማይቀይረው፣ ያልተበረዘበት፣ ምንም አይነት ጭማሪ የሌለበት ከአላህ ሱብሓነሁ ወተዓላ የወረደ ትክክለኛው የመለኮታዊ ቃል ነው።
መለኮታዊ መጽሐፍ።
ይህን ካልኩኝ እንግዲህ ወደ ሳይንስ ስንመጣ ሳይንስ ማለት ምንድን ነው የሚለውን ስናይ ሳይንስ scientia ከሚለው የላቲን ቃል የተወሰደ ሲሆን ትርጉሙም እውቀት ማለት ነው። እውቀት እንግዲህ በሳይንሱ በተግባር በዘመናዊ በሆነ ተደራጅቶ በተደራጀ መልክ እውቀት በትምህርት ቤት ሊሆን ይችላል፣ በዩኒቨርሲቲዎች ደረጃ፣ በሌሎችም በላቦራቶሪ፣ በምርምር፣ በተለያዩ በ theory ዎችና በ observation ኖች የታግዞ የሚገኝ እውቀት ነው እንግዲህ ሳይንስ ማለት ነው። እና ሳይንስ በጊዜ ይለወጣል፣ ከጊዜ ጋር አብሮ የሚሄድ ነው። እንግዲህ ሳይንስ ስንል የ natural science፣ social science የሚባሉ በርካታ ሳይንሶች ያካትታሉ። እነዚህ ሁሉ ሳይንሶች በተለያየ ዘርፍ ላይ ጥናት ቢያደርጉ ያው ከቁርአን የዘለለ ከቁርአን ውስጥ እንዳለ ነው የሚያሳየው እንግዲህ ያ ሁሉ ጥናቶች ማለት ነው። እና በዛሬው ዕለት ያው ለወጣቶች ይህንን ርዕስ መርጠን ስንቀርብ በአሁኑ ሰዓት በዘመናችን የሚገኙት ሰዎች በተለይም ወጣቱ ክፍል ተገቢ የሆነ አስተሳሰብ ወይም logic thinking የሚባለውንና እንዲሁም ደግሞ ሳይንስና ቴክኖሎጂ በጣም ያደገበት ዘመን ላይ ስለሆን እነዚህን ነገሮች ወጣቶች ማለት ነው ከዲናቸው ጋር ከቁርአን ጋር እያገናዘቡ እንዲሄዱ ለማለት ያህል ነው። ይህን ነው እንግዲህ ለማለት የምሞክረው እኔ ከሳይንስ አንፃር።
ኸይር ኢንሻአላህ ጀዛከላህ ኸይር። ኸይር ወደ ወንድም ፈትሁዲን ለመመለስና ኢንሻአላህ ያው ሳይንስ ማለት ምን እንደሆነ በስፋት ወንድም ዶክተር ሐሰን አንስቶንላል። ሌላኛው ደግሞ ስለ ታላቁ ፍንዳታ ነው የምናየው ኢንሻአላህ ይሄ Big Bang ተብሎ የሚታወቀው። ስለዚህ እስቲ አንተ ወይ ከቁርአን ያየው ነገር በዚህ ላይ ሀሳብ የምትለው ምን አለ ኢንሻአላህ?
بسم الله الرحمن الرحيم። እንግዲህ ቅድም እንደተናገርነው ቁርአኑ ሁሉንም ነገር አጠቃሎ እንደያዘ ተናግረናል። ከአላሁ ስብሓነሁ ወተዓላ በረሱላችን ላይ ሰለላሁ ዐለይሂ ወሰለም የወረደ ሁሉንም መልእክቶች ያጠቃለለ ነው ብለናል። እና ይሄ ቁርአን ውስጥ አላሁ ስብሓነሁ ወተዓላ ማ ፈረጥና ፊል ኪታብ ሚን ሸይ ብሏል። ቁርአን ውስጥ ክታብ ውስጥ ያስቀረነው ምንም ነገር የለም። ሁሉንም ነገር ትንሹም ትልቁም አላሁ ስብሓነሁ ወተዓላ ቁጭ አድርጎ አስቀምጧል።
ተዘርዝሮ
ሱብሓነላህ፣ አላህ እውቀቱን አላህ ይስጠን። እና ይሄ ቁርአን ምንድነው? ይሄ ፍጡር መክሉቁ እንዴት እንደተጀመረ አላሁ ስብሓነሁ ወተዓላ ነግሮናል። የቁሉ ላሁ ተባረከ ወተዓላ ቁል ሲሩ ፊል አርድ ፈንዙሩ ከይፈ በድአ ልኸልቅ፣ ሂዱ ውስጥ መሬት ላይ ምድር ላይ ሂዱ ተንቀሳቀሱና አላሁ ስብሓነሁ ወተዓላ ፍጡሩን እንዴት እንደጀመረ እዩ ይላል አላሁ ስብሓነሁ ወተዓላ። እንግዲህ ይሄ ሳይንስ ቶክ ኢንሻአላህ ዶክተር በኋላ ይነግረናል። መጀመሪያ ወደ እኔ ስላመጣ በእነርሱ ይሄ ፍጡር የተገኘው ሰማይም ሆኖ ምድር በ Big Bang ተገኝቷል ብሎ ነው የሚያምኑት ይላሉ። ትክክል ነው። ይሄ አላሁ ስብሓነሁ ወተዓላ ቁርአን ውስጥ ያስቀምጧል፣ አይቃረንም። ግን መጨረሻ ላይ ትንሽ ችግር አለባቸው። ኢንሻአላህ እሱንም እናያለን። አላሁ ስብሓነሁ ወተዓላ ቁርአን ውስጥ አስቀምጧል። ይሄ እነርሱ ግን መርምሮ የደረሱት መቼ ነው? ከ20 century በኋላ ነው። ይሄ ቁርአን ደግሞ
1400
ከ1400 ዓመት በፊት ነው አላሁ ስብሓነሁ ወተዓላ ይሄንን ቁርአን ውስጥ ያስቀመጠው ማለት ነው። ረሱላችን ላይ ሰለላሁ ዐለይሂ ወሰለም የወረደውና አላሁ ስብሓነሁ ወተዓላ ምን ይላል? ይሄ ፍጡር ሲፈጠር እንዴት እንደተጀመረ አላሁ ሲናገር ألم ير الذين كفروا أن السماوات والأرض كانتا رتقا ففتقناهما ይላል አላሁ ስብሓነሁ ወተዓላ። እነዚህ የካዱት አያዩምን ይላል አላህ። ሰማይና ምድር አንድ ላይ የነበሩና የለያየናቸው መሆናችንን አያዩምን ይላል አላህ ስብሓነሁ ወተዓላ። እንግዲህ እዚች አያ ላይ አላሁ ስብሓነሁ ወተዓላ ፍጡር ከመጀመሩ በፊት ምን አይነት እንደነበረ አላሁ ስብሓነሁ ወተዓላ በግልጽ ያስቀምጧል። ካነታ ረትቀን አንድ ላይ ነበር፣ እንደ አንድ ኳስ ወይ አንድ ነጥብ ነበረች፣ አንድ ሆኖ ማለት ነው። አልተለያየም ነበር፣ መሬትና ሰማይ አልተለያየም፣ አንድ ላይ ነበር ማለት ነው። እና አላሁ ስብሓነሁ ወተዓላ የሆነ ነገር ለመፍጠር ሲፈልግ ኩን ይጠቀማል። ኩን ይላል፣ ሆኖም ይገኛል። አይደለም እንዴ?
ሁን ሲለው መሆን ነው።
ኩን ይላል አላሁ ስብሓነሁ ወተዓላ፣ ሁን ይላል፣ ሆኖም ይገኛል። ኢዛ አራዳ ሸይአን አን የቁለ ለሁ ኩን ፈየኩን።
ፈየኩን
አላሁ ስብሓነሁ ወተዓላ ያ እንደ ኳስ ወይንም እንደ ነጥብ የነበረችውን ትንሽ መክሉቅ ማለት ነው፣ ትንሽ ያለችዋን መሬትና ሰማይ ማድረግ ሲፈልግ አላሁ ስብሓነሁ ወተዓላ ኩን አለ፣ ሰማይና ምድር ሆነ። ግን እንዴት ሆነ? ይሄ አላሁ ስብሓነሁ ወተዓላ ሱረቱል ፉሲለት ውስጥ አላሁ ስብሓነሁ ወተዓላ ተናግሯል። قل أئنكم لتكفرون بالذي خلق الأرض في يومين وتجعلون له أندادا ذلك رب العالمين ይላል አላህ ስብሓነሁ ወተዓላ። እናንተ በዛ መሬትን በሁለት ቀን በፈጠረው ጌታ ትክዳላችሁን ይላል አላህ ስብሓነሁ ወተዓላ። በሁለት ቀን ምድርን የፈጠረ ጌታ እንዴት ነው የምትክዱት? ወተጅዐሉነ ለሁ አንዳዳ ደግሞ ምንድነው ይሄ ሹራካዎች፣ ንዶች፣ ቢጤዎች አድርጋችሁ ለአላሁ ስብሓነሁ ወተዓላ ከአላህ ጋር ትገዛላችሁ፣ ትመለካላችሁ። አላህ ብቻ እኮ ነው። ዛሊከ ረቡል ዓለሚን፣ ያ መሬቱ በሁለት ቀን የፈጠረው ምድር በሁለት ቀን የፈጠረው አላሁ ስብሓነሁ ወተዓላ ረቡል ዓለሚን የዓለማት ጌታ ነው አላህ ስብሓነሁ ወተዓላ። ከዛ ይሄ ምድር እንዴት ፈጠረ? ከየት መጣ ያ ፍጡር? ያ ፈትቅ አድርጎ አላሁ ስብሓነሁ ወተዓላ ተለያይቶ አንዱ ምድር አንዱ ሰማይ እንዲሆን ያደረገው ያ ትንሹን ነገር ከየት የመጣ ነው ብለው ሰሓቦች መጥቶ ረሱላችን ሰለላሁ ዐለይሂ ወሰለም ጠየቁ። አቡ ዘር አልግፋሪ ፊል አተር ምን አለ? አንድ ቀን ሰዎቹ መጥቶ ጠየቁና አላሁ ስብሓነሁ ወተዓላ ምድርና ሰማይ እንዴት ፈጠረ፣ ከየት የመጣ ነገር ነው ብለው ጠየቁት።
አፏን ላቋርጥ፣ መስመር ላይ ስልክ አለ።
طيب
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ኸይር እህታችን ማን ልበል?
ሰሚራ ከሳውዲ።
ኸይር እህታችን ሰሚራ፣ በርዕሳችን ዙሪያ ላይ የምትጨምሪው ሀሳብ ካለ?
ኢንሻአላህ እዚህ ላይ ያለኝ ሀሳብ ምንድን ነው? ቁርአን ላይ ያለውን እውነታ ዛሬ ሳይንስ እያረጋገጠልን ያለ ነገር ነው። አልሐምዱሊላህ። ግን ማለት ነው ብዙ ጊዜ የምንሰማውን ነገር መቀበልና ማመን ይከብደናል። እውነት ነው ወይ የሚል ጥርጣሬ ውስጥ እንገባለን። ይሄ ደግሞ ከእውቀት ማነስ አንጻር ይመስለኛል ሳስበው። ቁርአን ላይ ያለውን ሀቅ እያሳየን ያለን እንደ ምሳሌ ብጠቅስ አሁን ኡስታዝም እየጠቀሱት ነበረ።
አንደኛ የሰው ልጅ ሲፈጠር ማለት ነው በወንዱ የዘር ፈሳሽ እና በሴቷ እንቁላል አማካኝነት ጽንስ ይፈጠራል። ሆድ ውስጥም ሆኖ ጽንሱ ላይ ያለውን ሂደት ቁርአን ያስረዳናል። ሳይንስም ደግሞ ይህንን እውነት አረጋግጦት ዛሬ በየትምህርት ቤቱ ትምህርት እየተሰጠበት ያለ እውነት ነው ተብሎ እየተሰጠ ያለ እውነት ነው። አልሐምዱሊላህ። ሌላው ደግሞ ሰማይና ምድር እንዴት እንደተፈጠረ ቁርአን ያስረዳናል በትክክል። ሳይንስም ደግሞ ቁርአን ሰማይና ምድር ተጣብቀው እንደነበሩና ከዛ በኋላ ደግሞ እንደተለያዩ ይነግረናል። አልሐምዱሊላህ። ብዙ ደግሞ የስልጣኔ ምንጮች የተገኙት ከኢስላም ነው። አልሐምዱሊላህ ረብል ዓለሚን። ጨርሻለሁ። ጀዛኩሙላህ ኸይረን። ሰላም አለይኩም ወረህመቱላህ።
ጀዛኪላ ኸይር እህታችን ሰሚራ ለተሳትፎሽና ሰፋ ላለ ማብራሪያ ከልብ እናመሰግናለን። አላህ ጀዛሽን ይክፈልሽ ኢንሻአላህ። ወደ ወንድም ፈትሁዲን ልመለስ። እያነሳህልኝ ነበረ ስለ ታላቁ መሰነጣጠቅ ከቁርአን ጋር አስደግፈ እያነሳህልኝ ነበር። ኢንሻአላህ እህታችንም ያነሳችው ይሄ ነው። ትልቁ እውነታውን ከቁርአን እየወሰዱ በራሳቸው ስም ነው በተለያየ ቦታ ላይ ሚዲያ ላይ ሲለጥፉ የሚታየው። ኢንሻአላህ እስቲ ቀጥል ከሀሳቡ።
አዎ፣ እና ይሄ እንግዲህ አላሁ ስብሓነሁ ወተዓላ መጀመሪያ ምንም ነገር ሳይፈጥር በፊት ውሃ ነበር። ውሃ ብቻ ነበር አላሁ ስብሓነሁ ወተዓላ መጀመሪያ ላይ የፈጠረው፣ ረሱላችን ሰለላሁ ዐለይሂ ወሰለም እንደነገሩን። አሁን ሰሓቦቹ መጥተው አላሁ ስብሓነሁ ወተዓላ መጀመሪያ ይህንን ፍጡር ከየት አስገኘ ብለው ጠየቁትና ረሱላችን ሰለላሁ ዐለይሂ ወሰለም ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها قالتا أتينا طائعين። ይሄ ሱረቱል ፉሲለት ላይ ያለው አያ ነው። እና قل أئنكم لتكفرون بالذي خلق الأرض في يومين وتجعلون له أندادا ذلك رب العالمين። ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها قالتا أتينا طائعين። ይህንን አያ እየፈሰረ ረሱላችን ሰለላሁ ዐለይሂ ወሰለም ምን ያሉ ለሰሓቦች? አላሁ ስብሓነሁ ወተዓላ መጀመሪያ የፈጠረው ውሃ ነበር። ከዛ ምን ያደረገ አላሁ ስብሓነሁ ወተዓላ? ትልቅ ሙቀት ለቀቀበት ለውሃ ማለት ነው። ትልቅ ሙቀት፣ በጣም ሙቀት ሲለቅበት ውሃው ምን ሆነ? ተነተ። ይተንታል አይደለም? ውሃ ሲሞቅ ሁሌም ምን ይሆናል? ይተንታል፣ እንፋሎት ይወጣል ማለት ነው።
ፋሎት ይተና
ያ እንፋሎቱ ወጥተው ሲሄድ ያ ምን ሆነ? ሰማይ ሆነ። ሰማይ አደረገ እሱን። ያ ደግሞ ምንድነው? አረፋ፣ ዘበድ፣ አረፋ ማለት ነው። እንደ ሳሙና ምናምን ለውሃ ዘበድ አለው አይደለም እንዴ? ያ አረፋ መሬት አደረገ አላሁ ስብሓነሁ ወተዓላ። ግን ያ መሬት አንድ ብቻ ነበረች፣ ሰማዩም ደግሞ አንድ ነበር። እዘኒ እነ ሁለት ብቻ ነበሩና ያ ሰማይ ደግሞ አላሁ ስብሓነሁ ወተዓላ በኒፋስ ትልቅ ንፋስ ለቀቀና ሰባት ሰማያት እንዲሆን በኒፋስ አማካኝነት አላሁ ስብሓነሁ ወተዓላ ሰባቱንም ሰማያት አለያየ። ሰባቱንም ምድርም ደግሞ እንደዛ አለያየ አላሁ ስብሓነሁ ወተዓላ። እና በዚህ መልክ ነው መጀመሪያ መሬትም ሆኖ ሰማይ አንድ ነበር። ከዛ አላሁ ስብሓነሁ ወተዓላ ፈፈተቅናሁማ አለያየናቸው ብሎ አላሁ ስብሓነሁ ወተዓላ ይናገራል። እና እነዚህ ሳይንሰኞች ደግሞ በ Big Bang ብቻ ነው የተፈጠረው እንጂ ምንም ኻሊቅ የለውም፣ በራሱ በሙቀት ብቻ በአባይ ፍንዳታ የተገኘ ነው ይላሉ። በአባይ ፍንዳታ እንዴት ይገኛል? ለምሳሌ አንተ አንድ ሞባይል፣ ጥሩ ሞባይል አግኝተህ የሞባይል መስራቻ ማሽን ፈንድተው ይሄ ጥሩ ሞባይል ተፈጠረ ብትል ሰው ያምንሃል ይባላል?
አስቸጋሪ ነው ለመቀበል ለጭንቅላት ራሱ።
አበደን። ማሽኑ ከተፈነዳ ጥቅም ውጭ ይሆናል አይደለም? ይበላሻል። እስቲ እንዴት አባይ ፍንዳታ ተፈንድተው እንዴት እችን የምትመስል ጥሩ ሰማይ ትፈጥራለች? እችን የመሰለች ቆንጆ ምድር እንዴት ትፈጠራለች? አበደን። አላሁ ስብሓነሁ ወተዓላ ነው ያስገኘው አላህ ነው እንጂ በራሱ ተፈንድቶ ብቻ አይደለም የተገኘው ይሄ ነገር። ይሄ ግዙፍ ሰማይ፣ ሰባት ሰማይ፣ እሱም አንድ ብቻ አይደለም፣ ሰባት። አላሁ ስብሓነሁ ወተዓላ ምን ይላል? الذي خلق سبع سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير الله سبحانه وتعالى።
አፍዋን ፈቱዲን ላቋርጥ፣ መስመር ላይ ስልክ አለ። ሄሎ፣ አሰላሙ አለይኩም።
ወአለይኩም ሰላም። አስተያየታችሁ በጣም ደስ ይላል፣ ተመችቶናል።
ጀዛኪላ ኸይር እህታችን።
ፕሮግራማችሁ በጣም ደስ ይላል። በዚሁ ቀጥሉበት። በጣም ተመችቶናል። አላህ ይጨምርላችሁ።
ጀዛኪላ ኸይር እህታችን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ኸይር ወንድማችን ፈቱዲን።
طيب፣ እና ይሄ የሆነ ማሽን ከተፈነዳ እንደው ሌላ ጥቅም ከመስጠት እንደው ተውና እሱ ራሱ ይበላሻል። ይሄ የታወቀ ነው። በአባይ ፍንዳታ ብቻ ተፈንድተው ይህንን ሰማይና ምድር አልተገኘም። አላሁ ስብሓነሁ ወተዓላ ያ ምድርና ሰማይ መፍጠር ፈልገው ኩን አለ፣ ይህንን ሰባት ሰማያት አስገኘ። በ2 ቀን ሙሉ ምድሩን አላሁ ስብሓነ ወተዓላ አስተካከለ። በ2 ቀን ሰማዩን አስተካከለ። ከዛ በኋላ ተመልሶ አላሁ ስብሓነ ወተዓላ በአራተኛ ቀን በአምስተኛ ቀን ምንድነው ይሄ ጅባል ተራራዎች፣ ወንዞች፣ የተለያዩ ነገሮች አላሁ ስብሓነ ወተዓላ አስገኘ። እና በዚህ መልክ ነው እንጂ የተገኘው ይህንን ያስገኘው አላሁ ስብሓነ ወተዓላ። ብዙ ቁርአን አያቶች መጥቀስ ይቻላል።
አዎ ኸይር ኢንሻአላህ።
በጣም ብዙ።
ያው ሌላውን እንመለስበታለን። ያው እስቲ ዶክተር ሀሰን የሚለው ነገር ካለ በዚህ ዙሪያ ላይ የሚጨምረው፣ ያው ይሄ ታላቁ ፍንዳታ ዝም ብሎ እንዳልተገኘ ወጣቱ ከቁርአን ጋር አያይዞ ማንሳት እንዳለበት እና እስቲ በዚህ ላይ የምትለን ነገር ካለ የምትጨምርልን ነገር።
طيب።
ጠይብ፣ የሰው ልጅ ስሜትና ፈጠራ መገለጫዎች ከባለፉት ስልጣኔዎች ስንመለከት ቅኔና ስነ ጽሁፍ ቦታ እንደነበራቸው ከታሪክ መረዳት ይቻላል። በአሁኑ ሰዓት ደግሞ በከፍተኛ ሁኔታ ደረጃ ሳይንስና ቴክኖሎጂ በከፍተኛ ሁኔታ የሰውን ልጅ ስሜትና
Okay ዶክተር ሀሰን ላቋርጥ ኢንሻአላህ እረፍት ሰዓት ደርሷል እያሉኝ ስለሆነ የቀሩትን ነጥቦች ኢንሻአላህ ከእረፍት በኋላ ተመልሰን ለማየት እንሞክራለን። ያው ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች በመከታተል ላይ የምትገኙት ከአፍሪካ ቲቪ በቀጥታ ስርጭት ወደ እናንተ የሚደርሰውን የወጣቶች መድረክ የተሰኘውን ፕሮግራም ነው። ፕሮግራማችን አላበቃም። ቁርአንና ሳይንስ በሚል ርዕስ ላይ እየተወያየን ያለን። ያላችሁን ሀሳብ ካለ እናንተም ተወያዩና በእረፍት ሰዓት ላይ ከእረፍት በኋላ እንደምታደርሱን ተስፋ አድርጋለሁ። ካፍታ ቆይታ በኋላ እንገናኛለን። ሳትርቁ ጠብቁን።
الدنيا ماضينا.
ስሜ አንዋር ናስር እባላለሁ። የአፍሪካ ቲቪ ወጣቶች ፕሮግራም ተከታታይ ነኝ። እንግዲህ አፍሪካ ቲቪን በጣም እንወዳለን፣ ጥሩ ትምህርትም እናገኛለን። እንግዲህ እንደ ምክርም ለአፍሪካ ቲቪ ለማለት የምፈልገው ያኔ ማህበራዊ፣ ኢኮኖሚያዊ ትምህርት አስፈላጊነት ይህን የመሳሰሉትን ነገር አካቶ እንዲያስተላልፍ እንጠይቃለን ኢንሻአላህ። አፍሪካ ቲቪ እንግዲህ በመካከላችን በጣም የተስፋፋ ሚዲያ ነው። በጣም እንወደዋለን። አላህ ያቆይልን እንላለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጸሐፍቶች የጻፉትን ጽሁፍ ስትፈትሽ አንዳንድ ነገሮችን ታገኝና ጥያቄ ታነሳለህና አንዳንዶች ምንድነው አንዳንድ ጸሐፊዎች የመጀመሪያውን ጽሁፋቸውን ከጻፉ በኋላ ለ editing አያነሱትም።
كل ميسر لما خلق له፣ እያንዳንዱ ሰው ለሆነ ነገር ተገርቷል፣ ተሰጥኦ የመጻፍ፣ የመናገር፣ የማዳመጥ፣ የመፍጠር፣ በፍጥነት የመስራት ባለፈው የዘረዘርናቸው ዛሬ 16ኛ ነጥብ ላይ ደርሰናል። أنا لا أشارك ለምን አሉት? أدبني الرجل الصالح አለ። ያደጉ ሰው ስርዓት አስይዞኛል፣ እኔ የለሁበትም። እንኳን እንደ አይነት እሳት አግኝቶ ቤንዚን የነበረ ሰው እኮ ነው ቀድሞ የሚያቀጣጥል። ዑመር predict አድርገው decision አሰጣጣቸው ከባድ ነው።
يمضي ورا من صراما بعزم
ይህ ፕሮግራም በእነዚህ ሰዓታት ይቀርብላችኋል።
وخلى المنام جرى العمر يمضي ورا من صراما.
ረሱላችንም ሰለላሁ ዐለይሂ ወሰለም እኔ ለኡመቶቼ በጣም እፈራላቸው አጥማሚ የሆኑ ዑለማ ተብዬዎችን ነው ይላሉ የአላህ መልእክተኛ። ወማ ኸለቅቱ ልጅነ ወልኢንሳ ኢላ ሊያዕቡዱን፣ ሰውንም ሆነ ጅንን አልፈጠርኩም ከአደም ጊዜ ጀምሮ እስከ የውመል ቂያማ ድረስ አልፈጠርኩኝም ኢላ ሊያዕቡዱን እኔን ብቻ ሊያመልኩኝ ቢሆን እንጂ ይላል አላህ ሱብሓነሁ ወተዓላ። በዚህ መስማማት አለብን። ይህ ነው የሚያዋጣን፣ ስኬታማ የሚያደርገን፣ ከዓለማዊ ጭንቅም ነጃ የሚያደርገን ይሄ ነው።
መፍተን አለብን።
ዱንያ የሚለው ቃል ትርጉሙ ምንድን ነው? አይ ዱንያ ግን ተስገብግቦ ሌሎች ፍጥረታት ከሚኖሩት በላይ እድሜ ይኖራል አይኖርም? ተስገብግቦ ሌሎች ፍጥረታት ሳይስገበገቡ ይኖራሉ። ወይ ዱንያ በአዱንያ ይታለላል፣ ማይበላውን ይሰበስባል። ለምን? ወይ ዱንያ የሚበላው አንዲት ዳቦ ነች ወይም አንዲት እንጀራ ነች አለኝ የሚለው ግን ወይ ዱንያ ምንድነው ማዕናው? ተፋኹር ፈቀጥ ፉከራ ብቻ ነው። ወይ ዱንያ 1 ቢሊዮን ይኖረዋል፣ 2 ቢሊዮን ይኖረዋል፣ እከሌሳ እንዲህ ያህል ይኖረዋል። ምን ያደርገዋል? ምንም። ወይ ዱንያ አላህ ይህን ኒዕማ የሰጠኝ እኔን ሊፈትነኝ ነው ብለን አስበን እናውቃለን? ወይ ዱንያ ሀብታም የሆነ መስሎ ራሱን ካየ ወደ ጥመት ነው የሚሄደው። ወይ ዱንያ የትንኝ ክንፍ ያህል፣ ትንኝ ራሱን አይደለም ወይ ዱንያ ክንፉን እንኳን ያህል ሚዛን ደረጃ አላህ ዘንድ ቢኖራት ኖሮ በአላህ የካዱ ሰዎች አንዲት ጉንጭ ውሃ አይጎነጩም ነበር። ወይ ዱንያ እኛ ዱንያ ላይ አላህ ወዶናል የምንለው ብር ስናገኝ፣ ወይ ዱንያ ዱንያ አላህ ዘንድ እናንተ ጋር ይህ ጥንብ የተጠላውን ያህል ዱንያ አላህ ዘንድ የተጠላች ነች አሉ። ወይ ዱንያ እየበቃን እያለ ብዙ ለብሰናል። አሁን የለበሱ ነው። እቤት ደግሞ በሳጥን ያለውን አስቡት። ስንት ልብስ አለ፣ ስንት ጫማ አለ፣ ስንት ካልሲ አለ። ወይ ዱንያ እኛ የምንጨነቅለት ቀን ማታ የምንጠበብለት እንቅልፍ የምናጣለት ዱንያ አላህ ዘንድ የትንኝ ክንፍ ያህል ሚዛን የለውም።
ነጥቦቹ እንትን ድምፅ ፀሐይ
ወይ ዱንያ አላህ ዘንድ ከጥንብ የበለጠ የገና የተጠላ ነው። ወይ ዱንያ ዱንያ እንዲህ ነች።
እሱ አንተ ነህ፣ እሱ እኮ አንተን ነው እሱ የሚጠብቀው አንተን ነው። ትንሽ
الدنيا ماضينا.
ቢስሚላህ ራህማን ራሂም። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች ከአፍታ ቆይታ በኋላ ተመልሰን ተገናኝተናል። ከረፍት በፊት ስለ ቁርአንና ሳይንስ እየተወያየን ነበር። ከዛ ውስጥም ስለ ታላቁ ፍንዳታ ዶክተር ሀሰን አንስቶልን ነበር። ኢንሻአላህ አሁንም ከቆምንበት እንቀጥላለን። ያላችሁን አስተያየት አሁንም በአፍሪካ ቲቪ page ኦቻችን ላይ ብትጽፉልን አሊያም በስልክ ቁጥራችን screen ላይ በሚወጣው እየደወላችሁ ታደርሱን ለመቀበል ዝግጁ ነን ኢንሻአላህ። ኸይር ዶክተር ሀሰን ከረፍት በፊት ያው ጀምረን ነበር፣ ሳይቋጭ ሀሳቡ ረፍት ሳትደርሱ የወጣ ነው። ስለ ታላቁ ፍንዳታ እያነሳን ነበር። እቺ ምድር ወይ ይሄ አጽናፉ ዓለም ዝም ብሎ ነው የተገኘው በአንድ ፍንዳታ ነው ይላል የሳይንሱ አመለካከት። ከቁርአኑ ጋር አያይዘን እያነሳን ነበር። ቁርአን ላይ ያለውን ነገር ፍትሁዲን አንስቶልናል። እዛ ላይ እስቲ አንተ የምትለው ነገር የምትጨምረው ነገር ካለ አያይዘን እንድታነሳልን ነበር።
ጠይብ ቅድም የጀመርኩት ነበርና የሰው ልጅ ስሜቱና የፈጠራ ችሎታውን የሚገልጽባቸው ባለፉት ስልጣኔዎች ቅኔና ስነ ጽሁፍ ነበሩ። ይህ እንግዲህ ያው ታሪክ የሚነግረን ነው። ከዛም በመቀጠል አሁን ባለንበት ዘመን ላይ ሳይንስና ቴክኖሎጂ ከፍተኛውን ቦታ ይይዛሉ፣ ስሜቱንና ችሎታውን ለመግለጽ ማለት ነውና ከዛ አንጻር ነው ያው የሰው ልጅ አሁን እዚህ Big Bang የሚለው ላይ የደረሰው። ምን ይላል የታላቅ የ physician ኑ የታዋቂው የዓለም physician የኖቤል ተሸላሚ አልበርት አንስታይን፣ ሳይንስ ያለ ሃይማኖት ሽባ ነው፣ ሃይማኖት ደግሞ ያለ ሳይንስ እውር ነው ይላል። ጥሩ አባባል ነው በመሰረቱ ማለት ነው። እና ይህንን ስናየው ከሳይንሱም ጋር አብሮ ሊሄድ የሚገባው ነገሮች እንዳሉ ያሳያል። ሆኖም ግን የሰው ልጅ የፈለገውን ያህል ቢፈላሰፍም ምንም ቢልም ከቁርአን መልእክት ላይ ይደርሳል እንጂ አዲስ ነገር አያመጣም። ያው ግን እኛም ደግሞ ከዛ ከሚመጡት አስተሳሰቦችና theory ዎች ወይም ደግሞ ግምቶች አብረን መሄድ መቻል ስላለብን ከዚህ ጋር የተሰጠውን ይህ ዓለም እንዴት ተፈጠረ፣ ወዴት ነው የሚሄደው እና ደግሞ በውስጡ እንዲህን ስርዓቱን ጠብቆ እንዲሄድ ያደረጉት ነገሮች ምንድን ናቸው የሚለው የሰው ልጅ በአእምሮ የሚመላለስበት ለዘመናት የቆየ ጥያቄ ነው። በመሆኑም ሳይንስ አሁን ያለንበት Big Bang ላይ ከመድረሱ በፊት በመጀመሪያ አካባቢ universe is endless and beginningless የሚለውን ነበር የተጠቀሙት። መጀመሪያም የለውም መጨረሻም የሚለው ነበረ። ይህ የ materialist ኦች ወይም በነ ካርል ማርክስ ጊዜ ጀምሮ ማለት ነው እስከ 19ኛው ክፍለ ዘመን ድረስ ሲታሰብበት ይቻለም መጀመሪያም የላትም መጨረሻም የላትም የሚለውን፣ እንዲሁም ከነዚህ አስተሳሰብ አራማጆች ፖሊዘር የተባለው The Fundamental Principle of the Philosophy በሚለው መጽሐፉ ላይ ከፍተኛ የሆነ እንትን ማስተዋወቂያ ወይም ደግሞ ዝርዝር ሀሳቡን ያብራራበት ሁኔታ ላይ አለ። በእነዚህ ይህን ሀሳብ በመደገፍ ማለት ነው። ይህ እንግዲህ እስከ 19ኛው ክፍለ ዘመን ነው። ከዛም በ1920ዎች አካባቢ ቴሌስኮፕ ከ18 ውስጥ መሰለኝ ቴሌስኮፕ ተፈጠረ። በቴሌስኮፕ እንግዲህ በርቀት የሚገኙ ግዙፍ አካላቶችን አጉልቶ የሚያሳይ መነጽር ነው። በዛ በመታገዝ የሰው ልጅ ጥሩ ስራ እየሰራ መጣ፣ ለመገንዘብ ማለት ነው። ግንዛቤው እየሰፋለት መጣ። እናም በ1929 ኤድዊን ሆብል የተባለው አሜሪካዊ በአሜሪካ የምርምር ማዕከል ጥሩ ግኝትን አስገኘ። ይኸውም ምንድነው? ከዋክብቶች በመካከላቸው እያተራራቁ እንደሚሄዱና ደግሞ በራቁ ቁጥር የቀይ ቀለምነትን እየያዙ እንደሚሄዱ ብሎ Hubble's law በሚለው ላይ አስቀመጠ። ከዛ ጊዜ ጀመረ እንግዲህ የሰው ልጅ በጥልቀት መመራመር ማለት ነው። ይህ አሁን ይቺ ዓለም መጀመሪያም የላትም መጨረሻም የሚለውን ሀሳብ ውድቅ አደረገባቸው። በእርግጥ ከኤድዊን ሁብል በፊትም ሌላ አንድ ሳይንቲስት እንደዚሁ ያስቀመጠው ሀሳብ አለ። ሆኖም ግን እሱ በህግ ደረጃ ስላስቀመጠው ከዛም በመነሳት ወደ አራት የሚሆኑ አሌክሳንደር ፌድማን፣ ጆርጅ ሬድማን፣ ኤድዋርድ ሁብል እንዲሁም ደግሞ ወልተር እና ሮበርትሰን የሚባሉ የ Big Bang theory ን በማጠናቀር መጡ። Big Bang የሚለው እንግዲህ ታላቁ ፍንዳታ ወይም አብይ ፍንዳታ ነው። ቅድም ፈትሁዲን በደንብ አብራርቶታል። ይህ ታላቁ ፍንዳታ በእነሱ አባባል ምንድን ነው የሚለው? መጀመሪያ ይቺ ዓለም ከመፈጠሯ በፊት ታላቅ ክምችት ነበረ። Big Bang ትልቅ ክምችት ነበረ። Primary nebula ይሉታል። ይህ primary nebula በሆነ ክስተት ማለት ነው ፍንዳታ ፈነዳ። እናም secondary separation ወይም Big Bang ተካሄደና ታላላቆቹን stars፣ ከዋክብት፣ ጋላክሲ፣ በፀሐይ እና ዙሪያቸው የሚገኙት ፕላኔቶች እና ሌሎችም ፀሐይንም ጨምሮ ተፈጠረ ነው የሚለው።
ተፈጠሩ።
እንግዲህ እንደነሱ አባባል ምንድን ነው ይህ ነገር the probability of occurrence by chance is zero ይላል። በ chance ለመፈጠሩ ምክንያት ዜሮ ነው የሚለውን አምነዋል። ይህ እንግዲህ አንድ ጥሩ እንትን ነው ማለት ነው። ምንድነው የሆነ ነገር እንዳስገኘው አምነዋል።
አዎ
ግን ፈጣሪ ነው ያስገኘው፣ አላህ ሱብሓነሁ ወተዓላ ነው ያስገኘው የሚለውን ነጥብ ግን ማመን አቅቷቸዋል።
ማለት
እነሱ ያመኑበት ነገር ጥሩ ሆኖ ቢገኝም ይሄ አሁን ሳይንሱ የደረሰበት የሆነ ግኝት እንዳለ አምነዋል። ያስገኘውን አካል ግን አላመኑም።
አላመንም።
እናም በመቀጠል ምን አሉ? ይህ በጣም ከቁርአን ውስጥ ምን ይላል? ቅድም ፈትሁዲን የገለጸው ምንድነው? أولم ير الذين كفروا أن السماوات والأرض كانتا رتقا ففتقناهما። እንግዲህ ይሄ አያት የወረደው ከዛሬ 1400 ዓመት በፊት ነበረ።
400 የትኛው አይምሮ ነው እንዲህ አይነት ነገር ይፈጠራል ብሎ
አዎ ይሄንን ግን አሁን ግን ሳይንስ የደረሰበት አሁን ወደ 21ኛው ክፍለ ዘመን ይሄድ ነው፣ በጣም ዘግይተዋል ማለት ነው።
በቅርብ ነው
እና ከዚህ አንጻር ያው ቁርአን ምንጊዜም ዘመን የማይሽረው፣ ጊዜ የማይለውጠው፣ በማንኛውም ጊዜ እስካሁንም ድረስ የነበረ ወደፊትም የሚኖር እስከ የውመል ቂያማ ድረስ አሸናፊ እንደሆነ የሚያሳይ ነው ማለት ነው። እኛ ታምራቱን የታምራቶች ታምራት ነው ቁርአን፣ የታምራቶች ታምራት ነው።
ታምራቱን ይዞ እንደሚቀጥል
እንግዲህ ታምር ሲባል አንድን ነገር ለአእምሮ ሊከብድ የሚችልን ነገር
ማስገኘት
መገንዘብ መቻል ማለት ነው ተአምር ብለን ስንል። ቁርአን ግን የታምራቶች ታምራት ከ6236 አያቶች የተከናወነ፣ 114 ሱራዎች ያሉት፣ በ30 ጁዝ የተከናወነ ዱስቱር የዚችን ዓለም ከውን እንዴት ስራራት እንዳለበት፣ የሰው ልጅ ህይወቱን እንዴት መኖር እንዳለበት የሚያሳይ የኑሮ ኮድ ነው ቁርአን ማለት ነው። እና ያው ይሄ ነው እንግዲህ Big Bang አሁን ያለበት ደረጃ ላይ ቢሆንም ከቁርአን አንጻር በዚህ ደረጃ ይታያል ለማለት ነው የሚጨምረው።
የሚለው ያለው ንድፈ ሀሳብ ይህን ይመስላል ማለት ነው። ጀዛከላ ኸይር ዶክተር ሀሰን። እስቲ ወደ ወንድም ፈትወዲ ልመለስና ያው ዶክተር ሀሰን ያለውን የታላቁን ፍንዳታ ወይንም ክስተት በተብራራ ሁኔታ አሳይቶናል። እውነትም በዛ ጊዜ ያለ ይህን ነገር አልቁርአን ከ1400 ዓመት በፊት ያስቀመጠውን ነገር ሳይንስ በቅርብ መድረሱ ይሄ ተአምራቶች ተአምራት መሆኑን ያሳያል። ሌላኛው ደግሞ ስለ ምድር አፈጣጠር ነው። ስለ እዚህ ጋር ያለው ጽንሰ ሀሳብ ብዙ ጊዜ እኛ ወጣቶች በትምህርት ላይ የምንማረው የተሳሳተ የሆነ theory አለ። ብዙ ጊዜ ሰዎች ምድር ጠፍጣፋ ናት የሚለውን አመለካከት ይዘው ጫፍ ላይ ደርሰን እስከ እንወድቃለን የሚል ፍራቻው ውስጣቸው ከመከሰቱ የተነሳ ረዥም መንገድ አይሄዱም ነበር። እንደዚህ ሙሉ ከዛ በኋላ ያለው ደግሞ ያው እኛው የተማርነው ምድር የእንቁላል ቅርጽ አላት የሚል theory ነበር፣ የተሳሳተ theory ስንማር የነበረው። ቁርአን ላይ ግን ያለው ትክክለኛው አቀማመጥ አለ። እንዲሁም ሳይንስ ደግሞ ከዛ በኋላ ያስቀመጠው አለ። ምድር ያላት ቅርጽ geospherical ይዘት እንዳለ የሰጎን እንቁላል አይነት ቅርጽ እንደያዘች ነው ቁርአን የሚያስቀምጥልን። ኢንሻአላህ እስቲ ከዚህ አንጻር የምታነሳልን ነገር ካለ።
አይ طيب بارك الله فيك። አዎ እንግዲህ ቅድምም እንደተናገርነው ቁርአን ውስጥ ምንም ነገር የቀረ ነገር የለም። አልሐምዱሊላህ አላሁ ስብሓነሁ ወተዓላ እንደውም اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم علم الإنسان ما لم يعلم። ምንም የማያውቁ ህዝቦች አላሁ ስብሓነሁ ወተዓላ አሳወቃቸው። ለምንድን ነው? አላሁ የእሱን ቁድራ እንዲያውቁ ብቻ ነው። የእሱን ችሎታ የእሱን ቁድራ እንዲያውቁ ነው አላሁ ስብሓነሁ ወተዓላ ይህንን እውቀት ሰጥቷቸው ይህንን እየመረመሩ ያሉት ማለት ነው። ግን ይሄ ራሱ አላወቁም። ችግሩ እኛ ወጣቶች በተለይ ዝም ብለን እንደዛ ብቻ መሄድ የለብንም። ወደዚህም ወደዛም ማየት አለብን። አላህ ይወፍቀንና ማለት ነው። ቁርአን ውስጥ ወላሂ ምንም የሌለ ነገር የለም። ሁሉም ነገር አላሁ ስብሐነ ወተዓላ አስቀምጧል። ግን ሰዎች እንዲረዱም አላሁ ስብሐነ ወተዓላ ወፊቃቸው አውቋል። ግን ወጀሐዱ ቢሃ ወስተይቀነትሃ አንፉስሁም፣ አውቀው ከተረዱ በኋላ ነው እምቢ ያሉት። እና ቅድምም ስለ ሰማይና ስለ ምድር አፈጣጠር አልጨረስንም። ወላሂ ብዙ አያቶች ነው ያሉት፣ ሰዓት ምንም መቼም አይበቃምና አላሁ ስብሐነ ወተዓላ ሱረቱል ናዚዓት ውስጥ ምን ይላል? أأنتم أشد خلقا أم السماء بناها رفع سمكها فسواها وأغطش ليلها وأخرج ضحاها والأرض بعد ذلك دحاها ይላል አላህ ስብሐነ ወተዓላ። ይሄ ሰባት ሰማያት አላሁ ስብሐነ ወተዓላ أأنتم أشد خلقا أم السماء፣ ቆይ እናንተ ናችሁ ብርቶቹ ወይ እነዚህ ግዙፍ ሰባት ሰማያቶች ናቸው? እስቲ ግዙፉ የትኛው ነው ብርቱ ጠንካራ ከባድ ለመፍጠር የሚከብድ እስቲ የትኛ ነው? እስቲ ንገሩኝ። አላህ ስብሐነ ወተዓላ أأنتم أشد خلقا أم السماء። ሰው ልጅ እኛ ጩጮች አይደለንም እንዴ?
ምንም ነገር መፍጠር ማንችል
ትናንሾች ነን። ምንም እንደው ስንት ኪሎ ነው የምንመዝነው እኛ? አንድ ሰው ቢያንስ 2 ኪሎ 200 ኪሎ የሚመዝን ሰው አለን? የለም አበዳን። ግን ይሄ ሰባት ሰማያት ግዙፍ እሱ ነው የሚበልጠው ወይስ እናንተ ናችሁ? አላህ ስብሐነ ወተዓላ أأنتم أشد خلقا أم السماء بناها፣ የገነባት አላሁ ስብሐነ ወተዓላ በ Big Bang ብቻ አይደለም የተገኘችው። አላሁ ስብሐነ ወተዓላ እርሱ ራሱ ነው የገነባት፣ በእጁ አላሁ ስብሐነ ወተዓላ ነው ያስገኛት። رفع سمكها فسواها وأغطش ليلها وأخرج ضحاها والأرض بعد ذلك دحاها። ለጠየቅከው ጥያቄ ነው የመጣሁልክ ማለት ነው፣ ጊዜ ስለማይበቃ። والأرض بعد ذلك دحاها፣ ምድሩን ከዛ በኋላ ለጠጣት፣ እንደ ሰጎን እንቁላል አደረጋት አላሁ ስብሐነ ወተዓላ። እና ምድር እንደ ሰጎን፣ ሰጎን አይደለም የምትሉት፣ የሰጎን እንቁላል ቅርጽ ነው ያላት። ጠፍጣፋ አይደለችም፣ ድቡልቡል እንደ ኳስም አይደለችም፣ እንደ ሰጎን እንቁላል ቅርጽ አላት ማለት ነው።
ሰጎን እንቁላል ቅርጽ ያላት
እና ትሽከረከራለች እንደሚታወቀው በፀሐይ ዙሪያም ትሽከረከራለች፣ በራሷ እንትን axis ላይም ትሽከረከራለች። እና የሰጎን ቅርጽ አላት፣ ጠፍጣፋ አይደለችም መሬትና። ይሄ ቁርአን ውስጥ አላሁ ስብሓነሁ ወተዓላ ከ1400 ዓመት በፊት በረሱላችን ላይ ሰለዋቱ ረቢ ወሰላሙሁ ዐለይሂ ኡሚይ መጻፍና ማንበብ የማይችሉ ነቢያችን ላይ ሰለላሁ ዐለይሂ ወሰለም ያወረደ ቁርአን በግልጽ ያስቀምጧል።
አመት።
መሬቱ የሰጎን እንቁላል ቅርጽ አላት። ይሄን ቁርአን አላሁ ስብሓነሁ ወተዓላ ያስቀመጠልን። ባረከላሁ ፊክ።
አላህ ይባሪክ ፊክ ወንድም ፈቱዲን ኸይር። እስቲ ወደ ዶክተር ሀሰን ልመለስና ዶክተር ሀሰን ያው እሱም አንስቶልናል በቁርአን ውስጥም ያለው የ geospherical ቅርጽ ወይ ደግሞ የሰጎን እንቁላል ቅርጽ እንዳላት ነው ያነሳልን። እዚህ ላይ እስቲ አንተ የምትለው ነገር ካለ የምትጨምረው ነገር ካለ።
እንግዲህ ብዙ አብራርቶታል በግልጽ ፈትሁዲን። ግን እኔ ለመጨመር የምሞክረው ያው እንደተገለጸው ለብዙ ዘመናት መሬት ጠፍጣፋ ናት፣ ርቀን ብንሄድ እንወድቃለን የሚል አስተሳሰብ ነበርና በአንድ ወቅት ፍሬዴሪክ ድሬክስ የተባለው ፈላስፋ ምድር ጠፍጣፋ አለመሆኗን አረጋግጧል። ይህ እንግዲህ አንዱ ያው ሳይንስ እየደረሰበት ያለ በቁርአን ውስጥ የተገለጸ ከ1400 በፊት ያለ ነው። መጀመሪያ አካባቢ ምንድን የሚል ነበረ? Geocentric theory ነበረ እና ምንድነው መሬት መሀል ነች፣ ሌሎቿ በዙሪያዎቿ ይሽከረከራሉ የሚል ነበረ። በኋላ ላይ ደግሞ heliocentric የሚል ፀሐይ መሀል ላይ ሆና ሌሎቹ ይሽከረከራሉ የሚል ሀሳብ ጽንሰ ሀሳብ ይዘው መጡ። ይህ እንግዲህ አሁን ዘግይቶ ያለው የደረሰው ማለት ነው heliocentric የታመነበት ማለት ነው። Heliocentric ማለት ፀሐይና ጭፍሮቿ ይለዋል ወይም planets ማለት ነው። በፊት 9 ነበሩ፣ አሁን እየጨመሩበት ሁኔታ ነው ያለው። እነዚህ ፕላኔቶች ፀሐይ መሀል ላይ ሆና ትሽከረከራለች፣ በራሳቸው ዛቢያ ላይ በተለያየ ርቀት ሆነው ፀሐይም ትሽከረከራለች የሚለውን አምነዋል። ይህ እንግዲህ በቁርአን ውስጥ የተገለጸ ነው። በእርግጥ የመሬት ቅርጽ ሞላላ ክብ ወይም geospherical ነው የመሬት ቅርጽ ማለት ነው። እንደ እነሱ የሚያመኑበት ቁርአንም ላይ የሰጎን እንቁላል ከሁለቱም እንትን በተለይ በጠረፎቹ ላይ እንትን አይደለም፣ ክብ አይደለም፣ spherical ነው። ትክክለኛው እንግሊዝኛው ቃል የሚገልጸው spherical ነውና ይህ እንግዲህ ከ1400 ዓመት በፊት የተገለጸ ነው። ግን እኛ ስንማራቸውም የነበረው ብዙ የተሳሳቱ እንትኖች መጽሐፎች እንደነበሩ ልክ ከቅድም ከተነጋገር ነው ይህ ዓለም መጀመሪያም የለው መጨረሻም የለው፣ መሬት እንትን አትልም አትሽከረከርም፣ ጠፍጣፋ ነች የሚሉት ሁሉ ያለፍንበት የተሳሳተ ግንዛቤ ነበርና አሁን ግን ሳይንስ ያምኖበታል። ከሳይንሱ ጋር መሄድ ያስፈለገው እነዚህን እውነታዎች በአሁኑ ሰዓት ሆነው የሆኑት ሆነው እያለ ባለፉት ደግሞ ውሸት መሆናቸውን የተሳሳተ ግንዛቤ እንደነበረ መገንዘብ እንደሚያስችል ነው። እና እንግዲህ ያው ቁርአን ምንጊዜም ቢሆን አሸናፊ እንደሆነ ነው የምናየው። እዚህ ላይ ያው አሁን ሳይንሱን አብረን ከቁርአን ጋር ለመሄድ ያለውን ለመረዳት የቁርአን ትርጉም እንግዲህ በአንድ ጊዜ ማወቅ አይቻልም፣ ወይም ደግሞ በቀላሉ አንረዳውም። ጠለቅ ያለ ግንዛቤን ይጠይቃል። የሰው ልጅ ግን በእንትኑ ጥረቱ ያንን ለማወቅ የሚያደርግበት ጥረት በጨመረ ቁጥር የሆነ ፈጠራን ይዞ ይመጣል። ያ ፈጠራ ግን ቁርአን ውስጥ እንደሚገኝ ነውና ይሄን ነው።
አዲስ አርጎት ነው ይዞ ይመጣ፣ ግን ተቀድሟል።
አዎ። እና ምን ይላል አንድ እንትን ሆጂኪንስ የሚል The Times of Philosophy በሚለው መጽሐፉ ምንድን ነው የሚለው? በ20ኛው ክፍለ ዘመን ታላቁ አብዮት ብሎ ማለት ይሄ የዚህ ምድር አፈጣጠር መገኘት ብሎ ይለዋል። ታላቅ አብዮት የሁለቱም clash እየፈጠረባቸው ማለት ነው። በሳይንቲስቶች መካከል ሁሉም ነጥቦች ሄደው ቁርአን ውስጥ እንደሚገኙ ይህ የሚያሳየውን የሚታየውን ነጥብ በጣም ውዝግብ ፈጥሮባቸዋል። ያው አላህ ሱብሓነሁ ወተዓላ እንግዲህ ሂዳያ የሚሰጠው ደግሞ አላህ ሱብሓነሁ ወተዓላ ነው በወቅቱ። እኛ ግን የሚገባን ያው ከዘመኑ ጋራ ከወቅቱ ጋራ ያሉትን ሀሳቦች ከቁርአን መጀመሪያ ቁርአናችንን በደንብ ተረድተን ያለውንም ደግሞ የወቅታዊ ሳይንስ መረዳት መቻል ይኖርብናል ነው።
ጀዛከላህ ኸይር ዶክተር ሀሰን። እስቲ ወደ ወንድም ፈትወዲን ልመለስና ሌላኛው ደግሞ ስለ ፀሐይ መዞር እንትን የሚለው ጽንሰ ሀሳብ ነው። እስቲ እዚህ ላይ የምታነሳው ነጥብ ካለ ወይ የምትጨምረው ነገር ካለ።
አዎ እንግዲህ አላሁ ስብሓነሁ ወተዓላ እንደነገረን ፀሐይ በራሷ እንደምትሄድ ነው። ወሸምሱ ተጅሪ ሊሙስተቀር ለሃ ዛሊከ ተቅዲሩ ልዐዚዝ ልዓሊም። እንግዲህ ፀሐይ በራሷ ምሰሶ ላይ ትሮጣለች፣ ዛቢያ ላይ ትሮጣለች።
ዛቢያ ላይ።
እንደ ሌሎች አትሽከረከርም። እሷ ቀጥ ያለ መስመር አላትና ትሄዳለች፣ ትሮጣለች። ሄዳ እንግዲህ ቀንና ሌሊት ያለበት ቦታ አለ። እንግዲህ ቀን አለ፣ ሌሊት አለ አይደለም? ምሽት አለ፣ ቀን አለ። እና በዚህ ውስጥ ሄዳ ነው የምትገባው። እና ፀሐይ በራሷ ትሄዳለች ብሎ አላሁ ስብሓነሁ ወተዓላ ባስቀመጣት እስከ ወሰነባት ቦታ ድረስ ትሄዳለች፣ ትሮጣለች ብሎ አላሁ ስብሓነሁ ወተዓላ ነግሮናል። እና ወሸምሱ ተጅሪ ሊሙስተቀር ለሃ ዛሊከ ተቅዲሩ ልዐዚዝ ልዓሊም እና ሄዳ ትጠልቃለች።
ወንድም ፈትሁዲን ያው ሰዓት እየሄደብን ስለሆነ አጠር አጠር አድርገልን ኢንሻአላህ።
ጠይብ ኢንሻአላህ። እና ሄዳ ትጠልቃለች። ከጠለቀች በኋላ ረሱላችን ሰለዋቱ ረቢ ወሰላሙ ዐለይሂ ምን አለ መሰለህ? አንድ ቀን አቡ ዘርን ጠየቁ። ያ አባ ዘር አተድሪ አይነ ተዝሀቡ ሸምስ ኢዛ ገረበት ብሎ ጠየቀው። ፀሐይ ከጠለቀች በኋላ የት እንደምትሄድ ታውቃለህ ብሎ ጠየቀው። እና ምን አለ? ወላሂ አላሁ ወረሱሉሁ አዕለም አለ ሲል ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ መልሰው፣ ከሄደች በኋላ ጠልቃ ለአላሁ ስብሓነሁ ወተዓላ ስጁድ ትወርዳለች። ያ ረቢ ነገም እንዲወጣ ፍቃድ ስጠኝ ብላ ለአላሁ ስብሓነሁ ወተዓላ ስጁድ ትወርዳለች። ዝም ብሎ አይደለም የተፈጠረው። ከውኑ ሁሉ አላሁ ስብሓነሁ ወተዓላ ለማመልክ ነው። አላህን እንዲገዛ ነው። ፀሐይም ትሰግዳለች ለአላህ፣ ጨረቃም ይሰግዳል። እና ዝም ብሎ የተፈጠረ ነገር አይደለም ለማለት ነው። እና ፀሐይ በራሷ ጊዜ ትሄደ፣ በራሷ አክስ በራሷ ዛቢያ ላይ ትሄዳለች። ሄዳ ለአላሁ ስብሓነሁ ወተዓላ ስጁድ ትወርዳለች። አላህን ታስፈቅዳለች። ሂጂ ውጪ አዎ ከተባላት አላህ ከፈቀደላት ነገ ትወጣለች። በዛ መልክ ነው ፀሐይ በራሷ ትሄዳለች ነው።
ኸይር ኢንሻአላህ። ጀዛከላህ ኸይር ወንድም ፈቱዲን። ያው ዶክተር ሀሰን ሰዓታችን እየሄደ ስለሆነ እንደ ማጠቃለያ አድርገ ለሁለታችሁም እድሉ መስጠት ስላልቻልኩ ነው። ያለውን ነጥቦች ጠቅለል አድርገ የምትጨምርበት ነገር ካለ እዚህ ላይ፣ እንዲሁም ስለ ፀሐይ ብርሃን ተንጸባራቂ መሆኗን ያለውን ሀሳብ ጠቅለል አድርገ አንሳለን ኢንሻአላህ። ከሰዓት አንጻር ሁሉንም መዳሰስ ስላልቻለን ነው ኢንሻአላህ።
ጠይብ፣ እንግዲህ እንደ ማጠቃለያ ማለት ነው ያው እኛ በእርግጥ ቁርአንና ሳይንስ በጣም ባህር የሆነ ነገር በዚች ደቂቃ ውስጥ ልናቀርበው አንችልም።
በዚች ደቂቃ ውስጥ
እኛ ለሌሎች ለማመላከት ያህል እንዲመራመሩበት ቁርአን ውስጥ ብዙ በርካታ
ለማመላከት ያክል ነገሮች ታምራቶች እንዳሉት።
ታምራቶችና ምልክቶች እንዳሉ ለመጠቆም ያህል ነው። እና ምንድነው ወደ ዛሬው እንትናችን ያው ይህ ዓለም ያስገኘው አላህ Subhanahu Wa Ta'ala እንዳለው ይሄ Big Bang የሚለውን ሙሉ ለሙሉ እንደማንቀበል፣ በሆነውም ግን የደረሱበት እንትን በቁርአን ውስጥ ያለ እንደሆነ፣ መሬት ፀሐይ እንደምትሽከረከር እናም ደግሞ የፀሐይ የጨረቃ ብርሃን አንጸባራቂ መሆኑን በቁርአን ውስጥም የተገለጸ ነው። ይሄንን ማወቅ ይኖርብናል ነው። ሌላው ቁርአን እንግዲህ የሳይንስ መጽሐፍ አይደለም። ቁርአን የሳይንስ መጽሐፍ አይደለም። ሳይንስ የሚለው ራሱ ከእንግሊዝኛው ቃል የተወሰደ ስለሆነ ነው ለመግለጽ የምሞክረው። ቁርአን is not a book of science but it is a book of signs፣ SIGNS ነው። የምልክቶች የአያቶች ጥርቅም እንጂ የሳይንስ መጽሐፍ አይደለም። ሆኖም ጊዜም አይሽረውም። ከወቅቱ ጋር ደግሞ እየሄድን አብረን ልናገናዝበው ልናውቀው የሚገባ የኑሯችን ኮድ ነው የሚል መልእክት ማስተላለፍ የምሞክረው ከሰዓት አንጻር።
ኸይር እንግዲህ ዶክተር ሀሰን ጀዛከላ ኸይር። ያው ጥሪያችን አክብራችሁ ወንድም ፈቱሁዲን ሱልጣንና እንዲሁም ዶክተር ሀሰን ይመር እዚህ ድረስ ስለተገኛችሁልን ያው በአፍሪካ ቲቪ ስም ከልብ አመሰግናለሁ። ተመልካቾቻችንም የሰሙትን ነገር እንደሚጠቀሙ ያው ተስፋ እናደርጋለን። እናንተም ባስተላለፋችሁት አላህ ጀዛችሁን ይክፈላችሁ እያልኩኝ የዛሬው ፕሮግራም በዚህ ልዘጋ እገደዳለሁ። ያው ከሰዓት አንጻር ሁሉንም መዳሰስ አልቻልንም። ማመላከቱ ራሱ በቂ ነው። ኢንሻአላህ እነሱ የበለጠ ሰፋ ያለ ማብራሪያ ፈልገውበት እንደሚያነቡ ተስፋ አድርጋለሁ። ውድና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በመከታተል ላይ የምትገኙት የነበረው በቀጥታ ስርጭት ወደ እናንተ የሚደርሰው የወጣቶች መድረክ የተሰኘውን ፕሮግራም ነበር። በዛሬው ርዕሳችን ላይ ቁርአንና ሳይንስ የሚለውን ሀሳብ አንስተን ስንወያይ ነበር። ከሰዓት አንጻር ልናቆም እዚህ ላይ እንገደዳለን። እናንተም ያለውን ሀሳብ ቁርአንን ምን ያክል ማስተንተን እንዳለብን ለማመላከት ያክል ነው። ከሳይንሱ አንጻር በዘመኑ ያው ትልቁ ማስረጃ ያለን ሳይንስና ቴክኖሎጂን መጠቀም ስለሆነ ነው። ኢንሻአላህ ያ ይህን ነገር ሰፋ ያለ research እንደምታደርጉበት ተስፋ እያረኩኝ ሳምንት በሌላ ፕሮግራም እስክንገናኝ ዛሬ እዚሁ አበቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
أمتنا يا أمتنا لا تنسي ماضي عزتنا سطعت بالعدل حضارتنا وأنارت الدنيا ماضينا. يا أمتنا يا أمتنا لا تنسي ماضي عزتنا سطعت بالعدل حضارتنا وأنارت